እኔ እሺ፣ ምንድን ነው ይሄ እንደዚህ? እሺ፣ እኔ የምለው የአማራ ክልል እዛ ውስጥ የሚኖሩ ሙስሊሞች ካለ እዛ ኢትዮጵያውያን አማሮች አይደሉም ማለቱ ከሆነ መቼም የሚያነጋግር መሆን አለበት። እኔ አማራ ነኝ ብዬ አስባለሁ። እንደገና ኢትዮጵያዊ ሙስሊም ነኝም እላለሁ። ሙስሊም ኢትዮጵያዊ አማራነቱን ብትወው ሙስሊም ኢትዮጵያዊ ነኝ። ተወልጄ ያደግኩት እዛው ነው። ኢትዮጵያዊ አይደለህም መጤ ነህ የሚለኝ ከሆነ ይሄ ድሮ የቀረበት ነው። የድሮ ስርዓት ናፋቂዎች ካልሆኑ በስተቀረ እዚህ ኢትዮጵያ ውስጥ የሚኖሩ ሙስሊሞች ይባል ነበር ድሮ በአፄ ኃይለሥላሴ ጊዜ። ያ ያለፈበት አስተሳሰብ ይመስለኛል። ስለዚህ ወደ ታሪክ መዘክር ይግባ። እዛ ወደ ሚውዚየም ብታስገቡ ጥሩ ነው።
ይቅርታ ሻችን እዚህ ላይ ወደ ሌላ interpretation እንዳይሄድ አማራ ክልል ስለሆንኩኝ እኔም ቦታውን ለማመላከት የተደረገ ዘገባ እንጂ specifically እርስዎ እንዳሉት ጓደኛዬም እንዳነሳው የተለየ specification ለመስጠት አይደለም።
እሺ። እሺ። እሱ እንግዲህ
ሚዲያውም የዘገበበት ሁኔታ ሲነሳ ነበር እና በተቻለ መጠን communicate ለማድረግ እና ሽፋን ለመስጠት ተሞክሯል። ያው የሚዲያ አዘጋገብ ስላለ ማለት ነው ራሱን የቻለ ሕግ እንጂ specifically የአማራ ቴሌቪዥን አስቦ ወይ ሙስሊሞችን ለማግለል የተደረገ ነገር እንደሌለ እዚሁ ላይ እንዲያውቁልኝ እፈልጋለሁ።
እሺ፣ ይሄ የእርስዎ እንግዲህ አቀራረቦን እየተረጎሙ ነው የሚነግሩን። እርስዎ የሚናገሩት አይ ግድ የለም።
ሌላ implication እንዳይፈጥርና
እርስዎ የሚናገሩት ምንም implication የለውም እኮ። Implication ኑን ተናገረው እኮ። ኢትዮጵያ ማነው አማራ ክልል ውስጥ የሚኖሩ ሙስሊሞች ተባለ። ይሄ ግልጽ ነው። ይሄ የእርስዎ አረዳድ ሌላ ይሆናል። ሌላው የሚሰማው ደግሞ አድማጩ የተለየ አረዳድ ሊኖረው ይችላል። እሱን ለምን በዚህ መልኩ ተረዳህ ብሎ መነጋገር፣ እኔ የፈለግኩት እንደዚህ ነው፣ ይሄንን በዚህ አስረዳለሁ ብሎ መምጣት አንድ ነገር ሆኖ ግን እኛ ኢትዮጵያውያን ሙስሊሞች ኢትዮጵያውያን ነን፣ ከውጭ አልመጣንም። በእኔና በገብረ መስቀል መካከል ምንም ልዩነት የለም። ቤታችን አንድ አካባቢ ነው። የተወለድነው አንድ አካባቢ ነው። የምንናገረው ቋንቋ አንድ ነው። ባህላችን ተመሳሳይ ነው። ለምንድን ነው ልዩነት የሚደረገው? ይሄ የጋዜጠኝነት ሙያውም ይህንን እኮ ጥንቃቄ እንዲወሰድ የሚያዝ ይመስለኛል። ይሄ ነው። እዚህ ሀገር ላይ ቁርጡን ነገር መናገር የሚቻል ይመስለኛል። አንዱ ሌላውን አጥፍቶ ለመኖር የተደረገ ጥረት ነበር በታሪክ። እንደ ዶክተር ላጲሶ እንደዘገቡት አፄ አምደ ጽዮን 12,000 መስጂድ አቃጥለዋል ይባላል። ከእሳቸው ጋር በእሳቸው ረድፍ የነበሩ እነ አፄ ዘርዓ ያዕቆብም እነ አፄ ዳዊትም ተመሳሳይ ስራ ሰርተዋል። በኋላ ላይ የመጡት ከነሱ የልጅ ልጆች ጋራ የተዋጉት፣ ከአፄ ልብነ ድንግል ጋር የተዋጉት ኢማሙ ኢማም አሕመድ፣ እሳቸው ደግሞ እስልምናን ideology አድርገው መመሪያ አድርገው ቤተክርስቲያኖች አቃጥለዋል። አንዱ ሌላውን አስወግዶ ብቻውን ለመኖር የተደረገ ጥረት ነው። ይሄ እውነት ነው። ይሄ ግን እንዲህ ያለው አሰራር ወደፊት ሊያስቀጥል እንደማይችል ግን ተረጋግጧል። ከነ አፄ ዮሐንስ ሙከራ በኋላ እንኳ ይኸው እስላሞችም አሉ ክርስቲያኖችም። ከነ ኢማም አሕመዱ ድርጊት በኋላም ሙስሊሞች አሉ። እውነቱን ተነጋግረን ይልቅ ተከባብረን ኢትዮጵያዊነታችንን ምሰሶ አድርገን ለሀገራችን ሰላምና አንድነት በጋራ ብንሰራበት ነው፣ በጋራ መስራት ነው የሚጠበቅበት። እዚህ ሀገር ላይ ወደዳችሁትም ጠላችሁትም አንዱ ሌላውን አስገልሎ መኖር አይችልም። በቃ ይሄ ነው። ይሄንን history has proved it፣ ታሪክ አረጋግጦታል። ስለዚህ አንዱ ነባር ሌላው መጤ የሚል አስተሳሰብ ከጭንቅላታችሁ ሊወጣ ይገባል። ይሄ ነው መሆን ያለበት የሚመስለኝ እኔ። ስለዚህ ነው አነጋገር ላይ ጥንቃቄ ማድረግ የሚያስፈልገው። እኔ እኮ እንደ ኢትዮጵያዊ አያድርገውና ላቀደር አላህ፣ አላህ አያድርገው አይሻው፣ ኢትዮጵያ ብትቃጠል ኢትዮጵያ ብትነድ የት እኖራለሁ ብዬ አስባለሁ። የት እቀበራለሁ ብዬ አስባለሁ። ሌላ ተለዋጭ ሀገር የለኝም። አባቴ፣ እናቴ፣ ሚስቴ፣ ልጆቼ የት ይኖራሉ፣ የት ይቀበራሉ ብዬ አስባለሁ። ሌላው ሁሉም ኢትዮጵያዊ ሙስሊም ይህንኑ ነው የሚያስበው። እና እኛ ተለዋጭ ሀገር እንዳለን ተደርጎ ሊታይ አይገባም። ይሄ አያቀራርብም። ይሄ አንድነትን አይፈጥርም። መድረሻ የለንም። ኢትዮጵያ እኔ እዚህ ነው የተወለድኩት። አባቴ፣ አያቴ፣ ቅድመ አያቴ፣ ምንጅላቴ፣ እንጃላቴ በሙሉ ሁሉ እዚሁ ሀገር የተወለዱ፣ እዚህ ሀገር ኖረው እዚሁ ሀገር የተቀበሩ ሰዎች ናቸው። እንዳልኳቸው ሃይማኖቱ ከውጭ ነው የመጣው። ለእኔ የሚቀድመው ኢትዮጵያዊነቱ ሰውነቱ ነው። ስለዚህ በዚህ መልኩ ልታስተምሩ ልዘግቡ ይገባል እንጂ እንደዚህ በተንሸዋረረ መልኩ የሚቀርቡ ሀሳቦች ሰው ያቆስላሉ። ለሀገርም ጸር ናቸው፣ ለሰላምም ጸር ናቸው፣ ለሀገር አንድነትም ጸር ናቸው። እኛ አንዱ ሃይማኖት ከታች አንዱ ሃይማኖት ከበላይ ሆኖ ይኑር የሚል በጭራሽ እምነት የለንም። ሊሆንም አይገባም። እንዲህ ያለ ሀሳብ ቢመጣም እናወግዘዋለን፣ እንቋቋመዋለን። ኢትዮጵያዊነትን መሰረት አድርገን ክርስትናው ኋላ የመጣ እኮ ነው። እስልምናው ኋላ የመጣ ነው። የፈለገውን እምነት የመከተል መብት ነው። ከውጭ ከመጡት ሃይማኖቶች አንዱን መቀበል ማመን ኢትዮጵያዊነቱን አይፍቀውም። ስለዚህ በዚህ ደረጃ እንድታወሩ እፈልጋለሁ። አመሰግናለሁ።
አንድ ትንሽ መጨመራት ነገር ስላለች የስቴ መስጂዱን በሚመለከት አንዳንድ ምክንያቱ ምንድን ነው የሚለው ላይ ትንሽ ማከል እፈልጋለሁ።
እሺ ይከሉ ጨምሩ። እኔ ምን ምክንያቱም እኔ ሙሉ information የለኝም። ስቴ አካባቢ መስጂድ መቃጠሉን
እንደ ምሳሌ ማለት ነው። እኔ ሄጄ ስላየሁት ምንጩን ስናውቀው መፍትሄም በዛው ልክ መንግስት ማሰብ ያለበት ስለሚኖር
ትክክል ነው። እሺ።